እነዚህ በሳቅና በእልልታ የተወለዱ ጨቅላዎች፣ እነዚህ በልዩ ልዩ መልክዓ ምድሮች እየቦረቁ የሚያድጉ ሕፃናት፣ እነዚህ ዓለምን በሚያስደንቁ ልዩ ልዩ ባህሎችና ልዩ ልዩ ምግቦችን ማሰናዳት በሚችሉ እናቶች እቅፍ ያደጉ ልጆች፣ እነዚህ ሁሉን ነገር ማብቀል በሚችልና የበርካታ ሀገር በቀል እጽዋትና እንስሳት መኖሪያ በሆነች ምድር የሚኖሩ ወጣቶች፣ እነዚህ በታታሪነታቸው የሚታወቁ አርሶ አደሮችና አርብቶ አደሮች ስለምን በተዛባ የአመጋገብ ችግር ታወቁ? ስለምንስ በተዛባ የአመጋገብ ችግር በሚከሰት የጤና ጉዳት ታወኩ? እርግጥ ነው መረጃዎች እንደሚያስረዱት ኢትዮጵያ በተለያዩ ምክንያቶች የሚከሰት የተመጣጠነ የምግብ እጥረት ተደራራቢ የሆኑ ጫናዎች ተጎጂ መሆኗን ነው።
እንግዲህ በሀገራችን እንደሚታወቀው ባለ ሶስት መልክ ወይም triple burden of disease ያለባት ሀገር ነች። ይሄ ማለት ምንድን ነው? Under nutrition የምንለው ከሚጠበቀው በታች የሆነ አመጋገብ ወይም ደግሞ over nutrition ወይም ከሚጠበቀው በላይ ከልክ ያለፈ ውፍረትና obesity የምንለው አይነት ችግር እና ሶስተኛው ደግሞ የንጥረ ምግብ ወይም micronutrient deficiencies የሚባሉ ሶስቱም ችግሮች በአንድ ላይ የሚታዩባት አገር ነች።
እንደ ጤና ሴክተር መከላከል በምንችለው ለመቀንጨር፣ ለተወሳሰበ የምግብ እጥረት፣ ከ5 ዓመት በታች ላሉ ህጻናት የሚከሰት ከሳምባ ከመተንፈሻ አካል ጋር ወይም ደግሞ ከአንጀት ጋር ዝውውር ጋር ተያይዞ ያለ የምግብ እጥረት፣ ሌሎችም እንግዲህ መከላከል የምንችላቸው ችግሮች ሁሉ ተጋላጭ ነው የሚሆነው።
በዋናነት በተለይም ይሄ chronic disease ምግብን መሰረት diet related non communicable የምንላቸው በኢትዮጵያ ውስጥ እየጨመረ ነው። የደም ግፊት እየጨመረ ነው። ካንሰር እየጨመረ ነው። የስኳር በሽታ እየጨመረ ነው።
ትልቁ ክፍተት፣ ትልቁ challenge ሆኖ የከረመው በተለይ በትምህርት ሴክተሩ ላይ ማለት ነው። ከትምህርት ጥራት ጋር ተያይዞ ህጻናት በባዶ ሆዳቸው ትምህርት ቤት ሄደው ትምህርትን መከታተል which is በጣም ከባድ challenging ነው።
በግብርናው ላይ በተለይ በምግብ ንጥረ ነገር ይዘታቸው የበለጸጉ የምንላቸው ነገሮች አሉ። በምግብ ንጥረ ነገራቸው የበለጸገ የተሻለ ምግብ ንጥረ ነገር ያላቸው አስፈላጊ ለሰው ልጆች የሆኑ በበቂና ጥራቱን በጠበቀ መልኩ በገበያ ላይ ማግኘት አለመቻል አንዱ ችግር ነው።
እነዚህን ዘርፈ ብዙ ችግሮች ለመቅረፍ ታዲያ ባለሙያዎች የተመጣጠነ የአመጋገብ ስርዓት መከተል እንደሚያስፈልግ ይመክራሉ።
ሰው ጤናማ ለመሆን፣ ህጻናት፣ እናቶች፣ አጠቃላይ የሰው ልጅ ጤናማ ለመሆን የተመጣጠነ ምግብ ማግኘት አለበት።
ፕሮቲን ብቻ የምንመገብ ከሆነ ያለ አግባብ ክብደት መጨመርና ወደ obesity ይወስደናል። የሚያንስ ከተመገብን ደግሞ ብዙ በተለያየ በመቀጨጭ በመቀንጨር እነዛን ችግሮች ያስከትላል። ሁለቱንም extreme ለመከላከል እነዚህ የተመጣጠነ ምግብና ስርዓተ ምግብ ወሳኝ ነገሮች ናቸው።
በአግባቡ በቀን ውስጥ የሚያስፈልገውን ለሰው ልጅ ይሄ ነው በቀን ውስጥ የሚያስፈልገው ለአንድ ሰው፣ ለጎልማሳ፣ ለህፃናት፣ ለእናቶች ተብሎ በተቀመጠው መመሪያ መሰረት መተግበር ማለት የሀብት መገለጫ እንዳይደለ፣ ወደ ሕክምና ጣቢያ ከመሮጥ ይልቅ ይሄ አንዱ የበሽታ መከላከያ መንገድ ነው። በሽታ ወደ ራስ እንዳይመጣ የምንከላከልበት means ኣችን ስለሆነ ይሄ በቃ ጤንነቴን የምጠብቅበት ነው። ልጆቼ በአግባቡ አድገው ጤናማ በፈጠራ ችሎታቸው የዳበሩ እንዲሆኑ የሚያደርግ ነው። ሴት ልጄ ደግሞ ለወደፊቱ የምትወልደው ልጅ ጤናማ እንዲሆን ነው። ስለዚህ ይሄ የመቀንጨር ሽክርክሪቱ እንዳይቀጥል የሚደረግበት ስርዓት ስለሆነ የአመጋገብ ስርዓት የማስተካከሉ የሀብቴ መገለጫ አይደለም።
አምራች የሆነ ማህበረሰብ ከመገንባት አንጻር ስነ ምግብ ትልቅ ሚና አለው ማለት ነው። ያ ማለት የተመጣጠነ ምግብ ከሁሉም አይነት ምግቦች እንዲሁ ከሚታወቁት እንኳን ብንወስድ ኃይል ሰጪ፣ ሰውነት ገንቢ፣ ቫይታሚንስ፣ ፕሮቲኖች እንደገናም ደግሞ ስብ በተመጣጠነ መልኩ የተመገበ ማህበረሰብ እድገቱን ጤነኛ ነው የሚሆነው። ለአገር ልማት፣ አገርን ለመለወጥ፣ ለትምህርት እና አምራች የሆነ ማህበረሰብን ከመገንባት አንጻር ስነ ምግብ ትልቅ ሚና አለው ማለት ነው።
ጤናማ አመጋገብ ስንል ደህንነቱ የተጠበቀ፣ በቂ፣ በንጥረ ምግብ የበለጸገና እንደዚሁም የተሰባጠረ ምግብ፣ ከተለያዩ የምግብ መደቦች የተሰባጠረ ምግብ መሆን ማለት ነው።
ህጻናት ጤናን ስናስብ ዋናው የስበት ማዕከል ብዬ የማስበው የምግብና የስርዓተ ምግብ ጉዳይን መፍትሄ ከሰጠን በተለይ በከፍተኛ ሁኔታ ችግር ውስጥ የሚወድቁ ህጻናትን መታደግ እንችላለን። ከሞት እነሱን ልንታደግ እንችላለን። በተለይ በዘላቂ ልማት ግቦች ያስቀመጥናቸውን 17 አጀንዳዎች ብናይ በአንድም በሌላ መንገድ በቀጥተኛ ሁኔታ የምግብና የስርዓተ ምግብ ጉዳይ ምላሽ ስንሰጥ መልስ የሚያገኙ ናቸው ብዬ አስባለሁ።
በዘርፉ የተሰማሩ ምሁራን ምግብን አመጣጥኖ መመገብ ለዜጎች ሁለንተናዊ እድገት ወሳኝ እንደሆነ ቢመክሩም የተለያዩ ምርቶች እንዲኖሩ ከማድረግና የምግብ የማዘጋጀት እውቀት እንዲዳብር ከማድረግ አኳያ ተግዳሮቶች መኖራቸው አልቀረም።
የስርዓተ ምግብ ሁኔታን በግብርናው ሴክተር ለማሻሻል በቂ በጀት ያስፈልጋል። ያ ደግሞ research ማዕከላቶቻችን በበቂ ሁኔታ በአግባቡ እንዲሰሩ ስለሚፈለግ፣ ያ ግን እንደ ሀገር ስናየው ለግብርናው ሴክተር በተለይ ከምርምር ማዕከላቶቻችን እንዲሰሩ የሚፈለገውን ያህል እንዳይሰሩ የሚያደርጋቸው ማነቆ ዋናው ማነቆ ነው እና ያ አንዱ ካልተስተካከለ የተሰባጠረ ብለን ስድስትና አራት እያልን የምንጠራቸውን የምግብ ምድቦች ማህበረሰቡ በበቂ ሁኔታ ማግኘት አይችልም።
የአመጋገብ ባህላችን የተወሰነ በትምህርት በእውቀት መደገፍ አለበት ብዬ አስባለሁ። የአመጋገብ ባህል ይቀየር የሚል አቋም የለንም እንደ መንግስት። ምክንያቱም የኢትዮጵያ የራሷ ባህል አላት፣ እሴት አላት። አንዱ እንግዲህ የአመጋገብ ባህላችን ነው። የምንመገባቸው የምግብ አይነቶችም ምናልባትም ለወደፊቱ በደንብ እየተጠና ብዙ እንዲሁም ከዛ ከአመጋገብ ባህላችን ተነስተን ለጤናችን ብዙ ነገር ልንወስድ እንችላለን ብለን እናስባለን። ስለዚህ ይሄን ሳይንሳዊ በሆነ መንገድ በጥናት የተደገፈ ማህበረሰቡ የተወሰነ መጨመር ያለበትን እውቀት በተግባቦት አስደግፈን ማህበረሰባችን መደገፍ አለብን ብዬ አስባለሁ።
አጠቃላይ እንደ ሀገር የስርዓተ ምግብን ችግር አንድ ሴክተር ብቻ ሰርቶ የሚያሻሽለው ነገር አይደለም። በጣም ሁሉንም ሴክተሮች የሚነካ ነው። ስለዚህ አንዱ ችግር ይሄ ቅንጅታዊ አሰራሩ እንደ ኢትዮጵያ ገና አሁን እየመጣ ነው እንጂ በጣም ብዙ ይቀረናል።
ለዚህም ነው በምግብና በስርዓተ ምግብ አስተባባሪዎችና ሴክተር መስሪያ ቤቶች ትብብር ምግብን መሰረት ያደረገ ጤናማ የአመጋገብ መመሪያ የተዘጋጀው።
በዓለም ላይ በጣም ጥቂት ሀገራት አሉ። በአፍሪካም ሰባት ሀገራት ብቻ ናቸው እንደዚህ አይነት guideline ያላቸው። ኢትዮጵያ አንዷ ምናልባት ስምንተኛዋ አገር ናት ማለት ነው፣ ይህንን guideline በማዘጋጀት ማለት ነው።
ይህ መመሪያ መዘጋጀቱ ትልቁ ፋይዳ እንደ አገር ወጥ የሆነ ስርዓት እንድንከተል ያደርገናል። ወጥ የሆነ የምንከተለው ደንብ አለን ማለት ነው። የምንከተለው መመሪያ አለን ማለት ነው። የምንከተለውና ይሄንን መሰረት አድርገን የምናስተምርበት document አገኘን ማለት ነው። እንደ ሀገር ከፌዴራል መስሪያ ቤት ጀምሮ እስከ ቀበሌ ድረስ ወጥ በሆነ መልኩ ሰዎች ያንን አይነት ግንዛቤ ኖሯቸው እንዲሰሩም እንዲያስተምሩም እንዲጠቀሙበትም ያግዛል።
የአመጋገብ መመሪያው ሰው ሁሉ የአመጋገብ ስርዓት የተከተለ እንዲሆን ያደርገዋል። Scientific እንትኑን ወይም ደግሞ በጥናት የተደገፈ የአመጋገብ ስርዓት እንዲለማመድ ያግዘዋል። ያ ደግሞ ጤንነቱ ያለ ጊዜው ያልሆኑ ህመሞች ወደ ራሱ እንዳይመጣ ያደርጋል። በሽታ በመምጣቱ ምክንያት ደግሞ ከስራ እንዳይስተጓጎል ያደርገዋል። ስለዚህ ዘርፈ ብዙ የአመጋገብ መመሪያው ጠቀሜታ አለ። በአርሶ አደሩ፣ በማህበረሰቡ፣ በተማረውም ባልተማረውም በሁሉም ዘንድ ወሳኝነት አለው ብዬ አምናለሁ።
ትምህርት ቤት የምገባ የፖሊሲ ማዕቀፍና ማስፈጸሚያ ስትራቴጂን implement እያደረግን ያለ ነው። ክልሎች ላይ ተግባራዊ እየተደረገ ነው ያለ ነው። ስለዚህ ይሄ manual መጣ ማለት አሁን ላይ እየተሰራ ያለ ከጤና ሚኒስቴር ጋር በጋራ እየሰራ ነው ያለው የ hygiene and sanitation protocol እየተዘጋጀ ነው። ይሄንን የስነ ምግብ manual እና የዚህ የ hygiene protocol ኡን አንድ ላይ አቀናጅተን ሶስቱን ነገሮች ወደ ታች ስናወርድ የተሻለ የስነ ምግብ አቅርቦት ይዳብራል የሚል ነገር አለኝ።
መመሪያው በዋናነት እንግዲህ 11 መልእክቶች ወይም public messages የምንላቸው ለህብረተሰቡ በሚገባው መልኩ ምግብን መሰረት ባደረገ፣ ከዚህ በፊት የነበሩት በአብዛኛው ህብረተሰቡ ወይም ይሄ ordinary people ሊረዳቸው የሚከብዱ technical ነገሮችን ነበረ እንትን ሲባል የነበረው እና አሁን ግን ሁሉም ሰው ሊገባው በሚችል መልኩ ምግብን መሰረት ባደረገ 11 መልእክቶች ተያይዘዋል። እነዚህ መልእክቶች የአካል እንቅስቃሴ ብቃትን ጨምሮ እነዚህ መልእክቶች ደግሞ በስራቸው tips ወይም አንድ መልእክት ይተላለፍና ከመልእክቱ ስር ያ መልእክት ምን ማለት ነው፣ ለማን ይጠቅማል፣ እንዴት ተደርጎ መልእክቱ ቢተገበር የሚታየውን ችግር ሊቀርፍ ይችላል የሚባለውን tips ኦች አሉት።
አሁን ምግብን በስርዓት ለመመገብም ሆነ ስለ ስርዓተ ምግብ ለማስተማር ወጥ የሆነ አሰራር ለመከተል የሚረዳ ጤናማ የአመጋገብ መመሪያ ተዘጋጅቷል። ለመመሪያው ተግባራዊነት የሚመለከታቸው አካላት ሁሉ በቅንጅት ሊተገብሩትና ሊከተሉት እንደሚገባም ይታመናል።
ስለ ምግብ ስንል ስለ ትውልድ ነው የምናወራው። ትውልዱ የተመጣጠነ ተገቢ ምግብ እስካልተመገበ ድረስ አምራች ሊሆን አይችልም። እድገቱም ደግሞ በሚፈለገው መልኩ ሊሆን አይችልም ማለት ነው። የሚቀጥለውንም አገር ተረካቢ የሆነውንም ትውልድ ከማፍራት አንጻር ትልቁ እንሰራለን ብለን የምናስበው ከትምህርት ሚኒስቴር ጋር ነው። ስለዚህ ትምህርት ሚኒስቴር እንግዲህ ታዳጊ የሆኑ ህጻናት፣ ወጣቶች ያሉበት ነው። ስለዚህ ከመጀመሪያው ጀምሮ ደግሞ አስፈላጊውን እውቀት እና ክህሎት በትምህርት ቤት የሚጨብጡ ከሆነ ለራሳቸውን ብቻ ሳይሆን ቤተሰብም ይለውጣሉ።
ሌላው የግብርና ሚኒስቴር አሁንም እየሰራ ነው። ከዚህም በላይ በጣም መስራት ያለበት አጠቃላይ የምግብ ስብጥሩን ከማሳደግ አኳያ አንድ ምግብ ጤናማ አያረግም ብለናል። ስለዚህ ጤናማ ህብረተሰብን ለመምራት በተለይ የምግብ ስብጥሩ ከአመራረት ጀምሮ ይህንን በማሳደግ፣ ሁለተኛ ደግሞ በንጥረ ነገር ይዘታቸው ደግሞ የተሻሉ እዚህ ውስጥ guideline ኑ ላይ የተካተቱ ምግቦች በሁሉም አካባቢ እንዲመረቱ በማድረግ የራሱ ትልቅ ድርሻ አለው። ሌላው ጤና ሚኒስቴር በዋናነት ይህንን guideline ከማስተባበር አኳያ የ guideline ኑን አፈጻጸም ከመከታተል በዋናነት ከጤና extension ጋር ጤና extension ኖች እናቶችን directly access ያደርጋሉ። ይህንን መልእክት ከማስተላለፍ አኳያ እናቶች በቤት ውስጥ የሚሰሩ ምግባቸውን በአካባቢ የሚገኙ ምግቦችን ከመጠቀም አኳያም ጤና ሚኒስቴር ትልቅ ድርሻ አለው። ስለዚህ በአጠቃላይ የጤናና የግብርና ሚኒስቴር ደግሞ ትልልቅ መዋቅሮች አሉ። የጤና extension ና የግብርና extension አለ። በእነዚህ ፕሮግራሞች ደግሞ ሁለቱም በማቀናጀት ይሄን guideline በዋናነት የጤና extension ውስጥ በማካተት፣ የግብርና extension ውስጥ በማካተት ይህንን implement ማድረግ አለባቸው።
የግብርና ቋሚ ኮሚቴ አለ። የግብርና ቋሚ ኮሚቴው ላይ የዚህን የ food based dietary guideline ማብራሪያ መስጠት አለብን አለን። በቅርብ ጊዜ ፕሮግራሙ እዛ ላይ ራሱ ይሄ እንዲገባ እናደርጋለን። ስለዚህ ሁሉም በየትምህርት ሚኒስቴር የትምህርት ቋሚ ኮሚቴ አለ፣ ጤና የጤና ቋሚ ኮሚቴ አለ። ስለዚህ በተለይ የመንግስት መስሪያ ቤቶች በራሳቸው ቋሚ ኮሚቴዎች ላይ፣ ምክንያቱም ተመራጮች የምክር ቤት አባላት ተመርጠው የመጡበት ወክለው የመጡበት ክልል አላቸው። ሲመለሱ ዋነኛ አጀንዳ አድርገው ይዘውት እንዲሄዱ ይፈለጋል። ሄደው ስንቅ የሆነ ነገር ሰተናቸው እንዲሄዱ ካላደረግን ምንም መረጃ አይኖርም። ስለዚህ ለነሱ ባላቸው ፕሮግራም አውጥቶ awareness መፈጠር አለበት በቋሚ ኮሚቴው።
የጤና ጉዳይ፣ የ school feeding ጉዳይ የአንድ ሴክተር ጉዳይ አይደለም፣ የአጠቃላይ የማህበረሰብ ጉዳይ ነው። እነዚህ አሁን የልማት አጋሮች stakeholder ኦች ብለን የምንጠራቸው በሙሉ የእነሱን ርብርብ ይፈልጋል። እኛም የሰራነው የትምህርት ቤት የምገባ ፕሮግራም የፖሊሲ ማዕቀፍና ስትራቴጂው እዛ ውስጥ ወደ ስድስት ሴክተር መስሪያ ቤቶች ኃላፊነት ወስደው የሚተገብሩት ተግባር ነው። ልክ ሰቆጣ declaration ን ተከፋፍለን እንደሰራነው። ይሄም እንደዚህ አይነት ትኩረት ይፈልጋል እና የልማት አጋሮች ትልቁን ድርሻ ይወስዳሉ። የልማት አጋሮች አሁን ላይ ጥሩ ነው እንቅስቃሴያቸው፣ እየመጡ ነው። እዚህ ላይ የሚሰሩ የልማት አጋሮች ቁጥራቸው እየጨመረ ነው። በዛው ልክ ግን አሁን ያለንበት ደረጃ ደግሞ በቂ ነው ሊያስብለን አይችልም። ለምሳሌ ካለን የተማሪ ቁጥር ከአጠቃላዩ እስካሁን ተደራሽ ማድረግ የቻልነው 8% አካባቢ ላይ ነው ያለነው። ስለዚህ የልማት አጋሮች ተሳትፎ በጣም ብዙ ይቀረናል። መጥተዋል፣ ግን በጣም እነሱን mobilize አድርገን መንቀሳቀሱ ላይ ትልቅ ትኩረት የሚፈልግና የወደፊት የትኩረት መስካችንም ሆኖ የምንሰራበት ነው ብዬ ነው የማስበው።
የተለያየ የሚዲያ outlet ኦችን በመጠቀም ለማህበረሰቡ ቅርብ በሆነ ቋንቋ፣ ለማህበረሰቡ ቅርብ በሆኑ ደግሞ ሰዎች፣ ለምሳሌ የሃይማኖት አባቶችን በማሳተፍ፣ ሌሎች ማህበረሰቡ እውቅና የሚሰጣቸው ወይም እምነት የሚጥልባቸውን የህብረተሰብ ክፍሎች በማሳተፍ ለህብረተሰቡ ለመድረስ በዚህ ልክ እንሰራለን ብለን እናስባለን።
ሀገራችን ከድህነት እንድትወጣ በፈጠራ ችሎታ የዳበረ ማህበረሰብ ማምጣት አለብን። እነዚህ ተላላፊ ላልሆኑ በሽታዎች፣ እነዚህ የደም ብዛት፣ ስኳር በሽታ እንደዚህ እያልን የምንጠራቸው ብዙ በሽታዎች አሉ። ለነዛ እንዳንዳረግ የሚያደርጉ ናቸው። ስለዚህ እነዚህን ነገሮች ተዘጋጅተን ለሕክምና ከመሮጥ ይልቅ በአመጋገብ ስርዓታችን ጤንነታችንና ማንነታችን መጠበቅ እንዳለብን ግንዛቤ ወስደን ለመተግበር ፈቃደኛ እንዲሆኑ።